ምን ነው ይሄ ሰውዬ አትርሱኝ አለ። ካደረግከው አንጻር ከህይወታቸው ስለወጣ እኮ እኛ እረስተናል። ከእንደገና ያረጀ ያፈጀ ነገር ይዘህ መመለስህ ምንድን ነው? ከዚህ በፊት እኮ ሀይሚ በአንተ ምክንያት ምን ነገር እንደደረሰባት፣ እንዴት እንደተሰደበች፣ እንዴት እንደተረገጠች፣ ምን አይነት ስም እንደተሰጣት ሁላችንም ነው የምናውቀው። ከእንደገና ደግሞ ተመልሰህ እነሱ ደስተኛ ሲሆኑ አሪፍ ህይወት መኖር ሲጀምሩ መምጣትህ ምን አስፈለገ? እኔ በጣም ነው ግራ የገባኝ። የምሬን ነው የምላችሁ። ለይቅርታ ነው የመጣው በነገራችን ላይ ማለት ነው። በዚህ ዘመን ምን ነገር ሰዎች ሲጸልዩ ምን እንደሚሉማ ልንገራችሁ እንዴ፣ ወዳጅን ያዝልኝ ለጠላቴን ያለው እየተባለ እየተጸለየ ያለው። ምክንያቱም ሰው አሳስቆ ነው ገብቶ ህይወትን መቀለጃ የሚያደርገው። ስለዚህ ከዚህ በፊት ያረከው ነገር አላንስ ብሎ አሁን ደግሞ እነዚህ ልጆች ወደ መስመራቸው ሁለቱ በአንድ ላይ አሪፍ ደስ የሚሉ ቪዲዮዎችን ሲሰሩ አይተ ተመልሰ ሀይሚን ይቅርታ ለመጠየቅ ነው ብለህ መምጣትህ ምን አስፈለገ? ሲቀጥል ሀይሚ ገና ስታየው ነው የደነገጠችው። Even እንኳን ከዚህ በፊት አይታችሁ ከሆነ ሀይሚ ምንም ነገር በህይወቷ ሲፈጠር ይቅርታ ስትባል እሺ ነው የምትለው ባንዴ፣ እንደ ዛሬ ሆና አታውቅም። ብሩኬም ደግሞ ሀይሚን ልትረዳት ይገባል። በቃ እኔ የራሴ ምክንያት አለኝ አለችን። አንተም ያላወቅከው እኛም ያላወቅነው ግን ሀይሚና ፋሲል የተዋወቁት ወይንም ሀይሚ ስለ ፋሲል ያወቀችው ነገር ስላለ ነው እንደዚህ የሆነችው ይች ልጅ። ገባችሁ አይደለም? ብሩኬ ደግሞ አትጫናትኝ፣ የምሬን ነው። በቃ እኔ ፈራሁኝ፣ አንተን ማጣት ያስፈራኛል። ይህ ሰውዬ ድጋሚ ወደ ቤታችን መምጣት የለበትም። ምን ቀረው? የመጣው ደግሞ ዝም ብሎ አይደለም፣ ለሆነ ምክንያት ነው። እንደዚህ ያልኩበት ደግሞ እኔ የራሴ የማውቀው ምክንያት ስላለኝ ነው ብላለች ሀይሚዬና እኔ አሳዘነችኝ። የምሬን ነው የምላችሁ። አሁን በብሩኬ በጣም የዋህ ነው በነገራችን ላይ፣ አያገናዘብ ማለት ነገሮችን አዙሮ ምናምን ማየት አይችልም። ልክ እንደ ሴት ወይንም ልክ እንደ ሀይሚ or ደግሞ እንደ አንዳንድ ሰዎች ነገሮችን አዙሮ ማየት አይችልም። ቀጥታ ነው። ለዛም ደግሞ ፋሲል ያንን የተጠቀመበት ነገር በብሩኬ የመጣበትን መንገድ ቀጥታና ቀጥታ ስለሆነ ነው። ሲቀጥል ካስታወሳችሁ ፋሲል ከዚህ በፊት ማለት ነው ቲክቶክ ላይ መጥቶ የተናገረው ነገር አለ። ያኔ ስለተጣሉበት ስለሆነው ስለ እያንዳንዱ ነገር ስላረጋቸው ነገሮች ቲክቶክ ላይ ጥያቄ ተጠይቆ የመለሰው መልስ ነበረ። እዚህ ጋ የምር ሳይሆን ስራ እየሰራ የነበረው ምናምን ብሎ ነበረ። ግን እስኪ ዛሬ ስራ ከሆነ ተመልሰ መጥተ ይቅርታ ለማለት ወደ ሀይሚ ጋ ምን አስመለሰ? ሲቀጥል ሀይሚ አንተን ስታይ የዚህን ያህል ስሜት የተሰማት ይሄ የዚህን ያህል ነገር ያደረገችው በምክንያት ነው። እርግጠኛ ሆኜ የምነግራችሁ ማለት ምንድን ነው ያደረካት እኛ ማናውቀው ብሩኬ የማያውቀው እና በዚህ ነገር ላይ ብሩኬ ማለት ነው እየተናገረ ነበር። እኔና ሀይሚ ብቻ እንድንሆን ነው የምንፈልገው እያል ግን ሌላ ሰዎች ሲመጡ መንገድ አትክፈት፣ አትጋብዝ። እስከ ዛሬ የሆነ የተፈጠረው ነገር ይበቃል እንዴ። ለቀጣይ ደግሞ እናንተ ራሳችሁን ህይወታችሁን አስተካክሉ። አሁን ባላችሁበት በጣም ምርጥና አሪፍ ናችሁ ሁለታችሁ ብቻ ማለት ነው። ለይቅርታ ከሆነ የመጣው okay፣ ይቅርታውን ተቀብላለች ሀይሚ፣ በቃ ተዋትኝ። ምክንያቱም ሌላ ምንም ነገር ያልፈለግከው ነገር ማድረግ የፈለግከው ነገር እስከሌለ ድረስ እንዴ። ሲቀጥል ደግሞ የግድ ሀይሚ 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 ምንድን ነው ነገሩን ያልገባኝ ነገር ማለት ነው። እና በእያንዳንዱ ነገር ወይ view ሲቀሰቅስባችሁ ወይንም በእነሱ ህይወት መግባት ስትፈልጉ ብቻ በአጠቃላይ ከእነሱ የሆነ ነገር ስትፈልጉ ነው ወደ ህይወታቸው የምትሄዱት። ግን በህይወታቸው ውስጥ ደግሞ ሄዳችሁ ጥሩ አይፈጠርም ማለት ብዙ ጊዜ ይወዘጋገባል እንደዚህ አይነት ነገሮች አይታችሁ ከሆነ ቤተሰብ ማለት ነው። እና ስለዚህ ሀይሚ የፈራችበት or ደግሞ ይህን ሰውዬ ማቅረብ ያልፈለገችበት ነገር የራሷ ምክንያት ስላለ ብሩኬም ደግሞ ተረዳት። በነገራችን ላይ ሁሉም ሰው መጥፎ ሆኖ አይደለም ወደ ህይወታችሁ የሚቀርበው፣ መልካም ሆኖ የሚቀርባችኋል። ከዛ ስራውን እስከሚሰራ ነገሮች እስከሚስተካከሉለት ቦታ እያመቻቸ ሊሆንም ይችላል። ከዚህ በፊት እየተናገረ ነበረ ብሩኬ። እንግዲህ ፋሲል ያንን ሁሉ ነገር አድርጎ ካበቃ በኋላ እኔና ሀይሚ ከተለያየን በኋላ እኛን ለማስታረቅ ብዙ ነገር እያደረገ ነበር፣ ለእኛ ብዙ ነገር ያስባል ምናምን ሁላ እያለ ነበረ። እንዴ ብዙ ነገር እኮ ነው የተፈጠረው። ካስታወሳችሁ፣ ከረሳችሁት አላቅም። ከዛ በስተመጨረሻ ምን አለ? ሀይሚና ብሩኬ ለመፈተን ፍቅራቸውን ለማየት ብዬ ነው። ምን እነሱ እንዴ ትምህርት ቤት ነው እንዴ ማለት የእነሱ ሳይንስ ነው ወይንስ English ነው አልገባኝም። እና እነዛ ነገሮች አልፈው ዛሬ ደግሞ መተህ ሌላ አጀንዳ ሌላ ነገር ለመፍጠር አትሞክር። Anyways ሀይሚዬ የይቅርታ ልብ አላትኝ፣ ግን አንተን ቶሎ ይቅርታ ያላለችበት ምክንያት ስላላት ነው። እሷም ደግሞ ተናግራለች። ብሩኬም ደግሞ ብዙ አትጫናት፣ በቃ ነገረችህ። እኔ ካንተ ጋር መለየት ካንተ ጋራ ብዙ ነገሮች እንዲፈጠሩ አልፈልግም፣ ያስፈራኛል። በቃ ሌላ ነገር እንዲፈጠር አልፈልግም። አሁን ያለሁበት ነገር አሪፍ ነው እያለች እያስረዳች ነው ብሩኬ ማለት ነው። ይሄን ደግሞ አንተን የምትረዳ ከአንተ ውጭ ሌላ ማን ሊረዳት ይችላል?
እንደ ብሩክ የራሱ የሚፈጠር ነገር ካለ ይፈጠር፣ እኔ አልሰማም ከጎንሽ ነኝ ሁላ እያላት ነበረ። ሲጀምር ለምን ይፈጠራል? ልጅቷ ለምን ትጨነቃለች፣ ትጨናነቃለች እንዴ? በዚህ ነገር እኔ አልስማማም ብዬ ነው ማስበው። ይቅርታ ከሆነ የፈለገው ይቅርታውን በቃ ይቅርታ ብያለሁ በይው ሀይሚ አንድ ቃል በቃ ከህይወታችሁ ራቅ። ሌላ ምንም ነገር የለም። ካለም ደግሞ ጥጉን ይዛል። Anyways።